ባለፈው ሳምንት በቡርኪና ፋሶ የፌስፓኮ ፊልም ፌስቲቫል At the Second Traffic Light የተሰኘ ስራዋን ካቀረበችው ሉሲ ገብረ እግዚአብሔር ጋር ያደረግነውን ቃለ ምልልስ የመጀመሪያ ክፍል ማቅረባችን ይታወሳል። በዚሁ ቃለ ምልልስ ሉሲ At the Second Traffic Light ን ለመስራት ሲያነሳሳት የራሷ ገጠመኝ መሆኑን፣ ፊልሙን ስትሰራ ብዙ ግለሰቦችና የዋሽንግተን ዲሲ ከተማ አስተዳደር እንደተባበሯት፣ እንደዛም ሆኖ ፊልሙ ወደ 45,000 ዶላር ያህል እንደፈጀ አስረድታለች። ዛሬ ቀሪውን ክፍል ይዘን ቀርበናል።
Last call, brothers and sisters. Come on and get it now. Last call. Brothers and sisters, I got your last call here. Good morning, sisters. Last call, ladies. All right, thank you, Queen. Last call here. I got your last call. Come on now. Last call. Come on and get it. Last call.
ሉሲ፣ እስካሁን አምስት ፊልሞችን ሰርተሻል እንግዲህ፣ እና አንደኛውን ሳይ 4 ደቂቃ ነው፣ የመጨረሻው ደግሞ 20 ደቂቃ ነው። እና አንቺ ከ4 እስከ 20 ደቂቃ ፊልሞችን ብቻ የመስራት ነው ችሎታሽ ወይስ ምንድን ነው ምክንያቱ?
ጥሩ ጥያቄ ነው። Actually አንድ ታሪክ አለኝ። አንድ በጣም ጓደኛዬ፣ አብሮ አደጌ፣ ኢትዮጵያ የምትኖር አሜሪካ መጥታ "ኦ ሉሲ፣ ስለ ፊልምሽ ሰማሁ፣ በጣም ደስ አለኝ ምናምን፣ መቼ ነው የምናየው ምናምን ምናምን አለች። እና ለመሆኑ ስንት ደቂቃ ያህል ነው አለች። አይ አንድ 21 ደቂቃ ነው አልኳት። ውይ ሉሲ ገና ጀማሪ ነሽ እንዴ አለች። እና እሱ ምንድን ነው አሁን ጥሩ ጥያቄ ነው። ብዙ ጊዜ አጭር ፊልም ብዙ አይታወቅም። እንኳን አፍሪካ ውስጥ አሜሪካን አሁን ነው እንትን ያገኘው። So መጀመሪያ አጠቃላይ የሆነ መልስ ልስጥ። አጭር ፊልም ማለት አጭር ታሪክ እንደ literature ውስጥ ጽሁፍ፣ short story፣ እንደዛ እንደማለት ነው።
አጫጭር ልቦለዶች አይነት።
Okay, so በአጭር ፊልም ብዙ ነገር መሰራት ይቻላል፣ ብዙ ነገር መናገር ይቻላል። ችግሩ እኛ እዚህ ዓለም የሲኔማ ዓለም ውስጥ feature length film ማለት ረጅም ፊልም ነው more marketable የሆነው። ለምን ቲያትር ውስጥ አንድ feature film አሳይተህ charge አድርገህ ሰው ገብቶ ያያል። ግን አጫጭር ፊልሞች unless አንድ ላይ ካላሳየሃቸው በስተቀር ምልህ የሰው ሰው ከፍሎ አያይም። አሁን እኔ እስካሁን ድረስ ልመልስልህ፣ ለምንድን ነው ያንቺ ችሎታ ነው ወይንስ ምንድን ነው? አንደኛ የችሎታ ጉዳይ ምንድን ነው? አንድ ነገር በ training እንግዲህ ማስተርሴን ገብቼ ስሰራ፣ የፊልም ትምህርት ስማር መጀመሪያ ያው በአጭር ፊልም ነው የምንጀምረው። እያንዳንዱን aspect cinematography፣ lighting፣ editing ሁሉን ነገር ለመማር በአጫጭር ፊልም ነው የምንጀምረው። ከዛ በኋላ ስልቱን እያወቅን በምንሄድበት ጊዜ more and more develop ማድረግ እንችላለን። So አሁን ረጅም ፊልም መስራት እችላለሁ። In fact የዛሬ 2 ዓመት ልሰራም እችል ነበረ። ግን ሌላ ደግሞ አስቸጋሪነቱ ምንድን ነው? የገንዘብ ጉዳይ ነው። በጣም ውድ የሆነ እንትን ነው፣ ፕሮጀክቶች ናቸው። ሲኔማ በጣም ውድ ነው። Equipment rental አለ፣ ፊልም ራሱ መግዛት ወይ 16 millimeter or 35። ሰው እንደምታውቀው it's not እንደ painting አይደለም፣ ቁጭ ብለህ ቀለምና canvas or እንደ ጽሁፍ አይደለም፣ ቁጭ ብለህ ወረቀትና እስክሪፕቶ ብቻ። ብዙ ሰው የሚያስፈልግ መቅጠር ያስፈልጋል፣ equipment ምናምን። So በጣም ብዙ ገንዘብ የሚጠይቅ እንትን ነው። So ያንን ረጅም ፊልም የሚያሰራኝ ገንዘብ እስከማገኝ ድረስ በተቻለኝ መጠን አጫጭር ፊልሞች እሰራለሁ። እና አጫጭር ፊልሞች ደግሞ actually በጣም powerful የሆኑ ይመስለኛል። እንደ ታሪኩ ነው። ገባ?
እንግዲህ እንደዛ ከሆነ ለምሳሌ እኔ ሳስበው አሁን ፊልም ሰራሽ ወይም በቲያትር በማንኛውም ስነ ጥበብ ቢያንስ የደከምሽበትን ገንዘቡን ማግኘት አለብሽ፣ መመለስ መቻል ያለብሽ ይመስለኛል። አሁን 40,000 ዶላር አወጣሽበት እና ያንን እንኳን ለመመለስ ፊልም ቤት ታሳዪዋለሽ፣ ሰዎች መጥተው ያያሉ ወይስ ተሰራ በቃ?
አጭር ፊልም ሲሆን ገንዘብህን አታስመልስም። አንድ እሱ ነው። ምንድን ነው የምትሰራው? ፌስቲቫል ውስጥ ትሳተፋለህ። አንዳንድ ፌስቲቫል ስትሳተፍ አንዳንዱ ገንዘብ ያላቸው ፌስቲቫል ሲሆን የገንዘብ ዋጋ እንትን ሽልማት ይሰጡሃል።
ካሸነፍሽ ማለት?
Cash፣ አዎ፣ cash ገንዘብ ይሰጡሃል።
እኮ የምታሸንፊ ከሆነ ነው እንጂ ስለተሳተፍሽ ነው እንዴ?
አይ አይ አይ፣ ስታሸንፍ ብቻ የሚሰጡ አሉ። ሁሉ ፌስቲቫል አይሰጥም። By the way፣ አንዳንዴ ደግሞ አሁን ለምሳሌ ቪዲዮዬን፣ ፊልሜን ለአንዳንድ training መጠቀም ይችላሉ። አሁን አሜሪካን ሀገር ስለ diversity training የሚባል ነገር አለ እና አሁን አንድ ትምህርት ቤቶች ሊገዙት ይችላሉ በቪዲዮ ካሴት እያደረጉ እንደዚህ እንደዚህ እያል ካልሆነ በስተቀር እውነት ለመናገር ገንዘብህን በሙሉ የማስመለስ እንትን ለእኔ እንግዲህ ሌሎች የሚያስመልሱ ሊኖሩ ይችላሉ።
ግን ሰው አይቶላቸው አይሆንም መቼም ቢያስመልሱም። ምክንያቱም
አጭር ፊልም ከሆነ የት ነው የምታሳየው?
አሁን አንቺ ወደፊት ግን ቢያንስ አምስቱን ሰብስበሽ ማሳየት ትችላለሽ እንደ አንድ።
Sure፣ አዎ፣ አንድ እንትን አዳራሽ ተከራይቼ እንደሱ ማሳየት እችላለሁ።
ፌስፓኮ ፌስቲቫል ቆይቷል እንግዲህ ምናልባት ከ20 ዓመት በላይ ታሪክ ያለው ይመስለኛል። ከዚህ በፊት የተሳተፈ ኢትዮጵያ ያለ ወይስ አንቺ የመጀመሪያ ነሽ?
No, no, no፣ እንዴ ከዚህ በፊት በጣም አቶ ሀይሌ ገሪማ ፊልሙን አሳይተዋል እዛ። ሳንኮፋም ታይቷል። ምርት 3000 ዓመትም ታይቷል። አሁን በቅርብ በፈረንጅ አቆጣጠር በ97 ሳሌም መኩሪያ የወንዝ ማዕበሉን አሳይታለች። የማነ ደምሴ ደግሞ የግርግር የሚለውን ፊልሙን አሳይቷል። In fact ያ በዛ አመት ደግሞ አስቴር፣ ሰለሞን በቀለ የሰራው አስቴር የሚባለው ፊልም መታየት ነበረበት፣ ግን አልታየም የዛን ጊዜ። But እንግዲህ ኢትዮጵያ presence, I mean, አሳይታለች ፊልሞች። እኔ መጀመሪያ አይደለሁም።
እና ስታቀርቡ አሁን ሁሌ የግድ እቺ ትርጉም subtitle የሚባለው መኖር አለበት ማለት ነው። ካለዚያ ይቸግራችኋል።
እንደ እንትኑ ነው። አሁን ፈረንሳዮች እንግዲህ ያው በፈረንሳይ እንግሊዘኛ ፊልም ከሆነ በፈረንሳይኛ subtitle ማድረግ አለብህ። እኔ ፊልሙ በፈረንሳይኛ ከሆነ ደግሞ ለንደን ብታሳየው በእንግሊዘኛ subtitle ማሳየት ይኖርብሃል። So እንደዛ ነው።
You got his man up in that.
Of a gangster
Oh, man.
Take her up, take her up, take her up.
Man, leave the fuck alone, man.
What? You like this lady, huh? What's the matter, lady? You scared? Look at this, she's gonna pop that main on that. Oh, come on, lady, open your window. You're gonna suffocate that kid.
What you scared of?
በሲኒማ ገቢ ነው የምትተዳደሪው በሲኒማ ሙያ ወይስ ሌላ ስራ አለሽ?
No፣ በሲኒማ መተዳደር እንጃ አስቸጋሪ ነው አሜሪካን ሀገር። እኔ ሌላ ስራ አለኝ። አንድ Africa America Institute የሚባለው organization አለ። ለሱ program officer ሆኜ እሰራለሁ። በቃ በዛ መኖሪያዬን እችላለሁ፣ ቤት ኪራይ ምናምን። በቀረው ሰዓቴ ነው ፊልም የምሰራው።
ግን በሙያሽ በትምህርትሽ ምንድን ነው ትምህርት
ትምህርቴ undergraduate የሰራሁት በ communications and international relations።
ማለት BA ዲግሪሽን ያልሽው?
BA፣ አዎ። ከዛ በኋላ
Communication ማለት እንደ ጋዜጠኝነት?
እንደ ጋዜጠኝነት፣ አዎ። ከዛ በኋላ ለብዙ አመት ስራ አለም ውስጥ ገባሁና በቃ ከዛ በኋላ በቃ ወሰንኩኝ ሲኔማን፣ ከድሮ ጀምሮ ፍቅር ስለነበረኝ ስለ ሲኔማ እሱን ለመስራት ማስተርሴን በዛ ነው የሰራሁት።
በሲኒማ masters degree ያለሽ?
Masters degree ከሃዋርድ ዩኒቨርሲቲ።
በዛ ሳሁን በጋዜጠኝነቱ አልሰራሽበትም? ጋዜጠኛ ሆነሽ?
አልሰራሁበትም። ግን ሁሉ ነገር እኔ አምናለሁ፣ ሁሉ ትምህርት in general ለሁሉ ነገር ይጠቅመሃል። እኔ አሁን ጋዜጠኝነት የተማርኩት ጽሁፍ በጣም አሪፍ አድርጎ አስተማረኝ። ለወደፊትም አዘጋጀኝ። ስራ አለም ውስጥ ሆነ አሁን ሲኔማ ታሪኮቼን እኔ ራሴ ጽፋቸዋለሁ።
የፊልሞቹን ታሪክ በሙሉ አንቺ ነሽ የምትጽፊው?
አዎ። ግን ምልህ ግዴታ በዛ like ሌላ ሰውም የጻፈውም መስራት እችላለሁ። ለወደፊት like ራሴ የጻፍኩትን ብቻ ነው የምሰራው አይደለም። ግን እስካሁን ድረስ አምስት አጫጭር ፊልሞቹን የጻፍኩት እኔ ነኝ።
ፊልሞቹም የተሰሩት የሲኒማውን ትምህርት ከተማርሽ በኋላ ነው?
ልክ ነው። አዎ፣ በዛ እየተማርኩኝ እየተማርኩ ነው የሰራኋቸው።
ስለ ኢትዮጵያ ፊልም ሲነሳ የኢትዮጵያ ፊልም አሁን እንግዲህ በተለይ በ36 እና በ32 እና በ16 ሚሊ ሜትር የሚሰሩ ፊልሞች የሉም። እንደውም በቃ የቪዲዮ ፊልሞች ናቸው የሚሰሩት። ያ ደግሞ ዘመናዊ ብዙ ፊልሞች የሚሰሩት እንደዛ ነው። ጥሩ የፊልም ደረጃ አላቸው የሚባሉት በዛ ዘዴ መንገድ የሚሰሩት ናቸው። በሌላ መልኩ ደግሞ አሜሪካን ውስጥ በጣም ታዋቂ ኢትዮጵያውያን የዩኒቨርሲቲ መምህራን አሉ የፊልም ስራን። ለምሳሌ ባለፈው ፕሮፌሰር ኃይሌ ገሪማ በዚህም ፊልም ቀርበው፣ በዚህ ዝግጅት ላይም ቀርበው አስተያየት ሰጥተው ነበረ። ምንድን ነው እንደዚህ ታዋቂ ባለሙያዎች አሉ በዚህ በኩል፣ በዚህ በኩል ደግሞ ፊልሙ ብዙም እንቅስቃሴ አይታይበትም። እንዴት ነው ይሄ ተጽዕኖ የኢትዮጵያ ፊልም፣ ይሄ ተቃርኖ የኢትዮጵያ ፊልም ለምንድን ነው አንቺ ፊልም ሰሪ እንደመሆንሽ መጠን እዚህ ያለበት ደረጃ ላይ የደረሰው ለምን ይመስልሻል?
Well፣ እርግጥ ኢትዮጵያዊ ፊልም ሰሪ ነኝ፣ ግን አሜሪካን ሀገር ስለምኖር እና እዚህ ያሉትን ፊልም ሰሪዎች reality ያቸውን አላውቅም። So እውነት ለመናገር ይሄ ነው ይሄ ነው ማለት አልችልም። እነሱ face የሚያጋጥማቸው obstacle ኦችን ምናምን አላውቅም። ግን መናገር የምችለው ፊልም ትምህርት ቤት ቢኖር በጣም አሪፍ ነው። እኔም ራሴ ፊልም ትምህርት ቤት ስለገባሁ ነው ሲኔማን ምን ምን እንደሆነ ያወቅኩት። እና ብዙ እንትን ፍላጎቱም ያላቸው ትምህርት ቤት ቢኖር እዚህ ሀገር የሲኔማ I think ብዙ ለውጥ የምናይ ይመስለኛል። ግን ራሱ ምንም የፊልም ትምህርት ቤት ሳይኖር የገንዘብ ችግር ሲኔማ ለመስራት እዚህ ሀገር ምልህ እርግጠኛ ነኝ በጣም አስቸጋሪ ነው ገንዘብ እንትን ለማለት። እሱም እሱም እያለ ጥረቱ መኖሩ ራሱ ደስ ይላል።
ግን እኔ አንድ ነገር ላምጣልሽ እና ለምሳሌ ኢትዮጵያ ብዙ ሕዝብ ያላት ሀገር ነች። ትልቅ ገበያ አለ እዚህ ሀገር ከሕዝብ ብዛት አንጻር። አንዳንድ ብዙም ከኛ ብዙ በኢኮኖሚ እድገታቸው ብዙም ከኛ የማይበልጡ ሀገሮች እነ ቡርኪና ፋሶን የመሳሰሉ ምዕራብ አፍሪካ ሀገሮች ፊልማቸው ግን ጥሩ ነው። ብዙ ፊልም እየሰሩ ነው። ጭራሽ የአፍሪካ ፊልም ርዕሰ ከተማ ተብለዋል። እና ይህንን ስታዩ ነው።
ትልቅ ልዩነት አለ። ቡርኪና ፋሶ አንደኛ የፈረንሳይ ቅኝ ገዢ ነበረች። ፈረንሳዮች እስካሁን ድረስ የቡርኪና ፋሶ ፊልም ሰሪዎቹን በጣም በገንዘብ ይደግፏቸዋል። ፈረንሳዮቹም የራሳቸው ዓላማ አላቸው። ፍራንኮፎኒ እንዲስፋፋ ነው የሚፈልጉት።
ቋንቋቸው ማለት ነው።
ቋንቋቸው ብቻ አይደለም፣ ቋንቋቸው፣ culture ኣቸው ሁሉ። So ምን ያደርጋሉ? ገንዘብ ይሰጣሉ ለ Francophone African ፊልም ሰሪዎች። ገንዘቡ ይሰጧቸውና ፊልም ይሰራሉ ሀገራቸው። ግን crew ዋቸው ፈረንሳዮች መሆን አለባቸው። ፊልሙ ከተቀረጸ በኋላ ፈረንሳይ ሀገር ሄዶ ላቦራቶሪ እዛ ፈረንሳይ ሀገር እንትን ማለት አለበት፣ process መደረግ አለበት። Edit የሚደረገው ፈረንሳይ ሀገር ነው። So ዞሮ ዞሮ ያው ፈረንሳይ ኪስ ውስጥ ነው የሚገባው ገንዘቡ። ግን ያም ሆኖ still ፊልም መስራት ይችላሉ የ African film makers በዛ። ኢትዮጵያ ውስጥ ግን እንደዛ አይነት reality የለም። ሌላ ሁለተኛ ነገር ደግሞ የቡርኪና ፋሶ መንግስት ከድሮ ጀምሮ በሲኔማ በጣም የሚያምንና እንዴት ነው ድጋፍ ብዙ የሚሰጥ ያበረታታል።
ያበረታታል።
እዚህ እንደዛ አይነት ፕሮግራም ቢኖር በጣም ጥሩ ነው። መንግስት ትንሽ ቢያበረታታ። እርግጥ እኔ እንግዲህ I know ብዙ አይነት ችግር አለ ምልህ ሰው የሚበላው የለውም። ሲኔማ እንስራ ብትል ትንሽ ግን ቢሆንም ለትውልድ ሀገሮች በሞላ ይመስለኛል ሲኔማ ጥሩ ነገር ማበርከት የሚችል ይመስለኛል። So እኔ ግን እምልህ እንደ ግለሰብ ነው የማወራው፣ መንግስት politician አይደለሁም። So priority ዎቹን አላቃቸውም። ግን እንደ ሲኔማ ሰሪ እና እንደ ግለሰብ ሳወራ ሲኔማ ትንሽ ድጋፍ ቢሰጠው አንድ፣ ሁለት ትምህርት ቤት ቢከፈት የሲኔማ እና ሶስት ደግሞ መንግስት ብቻ ሳይሆን I think ግል የምንድን ነው የቢዝነስ ሰዎች ኢትዮጵያውያኖች አዎ፣ ሲኔማ ኢትዮጵያ ውስጥ ትልቅ ቢዝነስ ሊሆን ይችላል።
ኢንቨስተሮች።
Because የለም ፊልም ብሔራዊ ቲያትር ገብቼ እኔ በአማርኛ የራሴን ሕዝብ reality ባይ በጣም ደስ ይለኛል። ከፍዬ እገባለሁ እና ብዙ ስለሌለ በጣም ትልቅ ቢዝነስ ሊሆን ይችላል። So የቢዝነስ ዓለምም ሰዎች እንትን participate ማድረግ አለባቸው።
አንድ ፊልም ተሰርቶ ገበያ ላይ ሲወጣ ሌላው ወስዶ አባዝቶ የሚሸጠው ከሆነ እንግዲህ እዛ ላይ ነገሩ በሙሉ ያልቃል። የሰራው ሰውዬ ምንም ሳያገኝ ሌላው ሰውዬ ነው የሚያገኘው። ለምሳሌ እንደ ቴሌቪዥን ጣቢያዎች እየተወዳደሩ ገዝተው በማስታወቂያም ሆነ በሌላ መመለስ ቢችሉ ገዢ ይኖራል። ፊልም ሰሪም ወይም ደግሞ የፊልም አቅራቢዎቹም ከፍ እያሉ ይሄዳሉ። እነዛ ሁኔታዎች ስላልተመቻቹ በእኔ አስተያየት ትንሽ ጊዜ የሚፈጅበት ቢዝነስ ይመስለኛል ለማደግ እዚህ ሀገር።
Excuse me. I need some help. Please. Just a minute. My baby. I need some help. The baby has been hit. Please. Please. Help. My baby needs some help. Do you have a phone? Please, you have to do something. Just help me out. Do something, please.
እዚህ በቆየሽባቸውም ጊዜያትም ሆነ አሜሪካም እያለሽ ምናልባት በቅርብ ዓመታት የተሰሩ የኢትዮጵያ ፊልሞችን ለማየት ችለሻል? ማለት በአብዛኛው የቪዲዮ ፊልሞች ናቸው እና ካየሽ አንድ ሁለቱንም ብታይ ትንሽ በዛ ላይ አስተያየት መስጠት ትችያለሽ።
አንደኛው ስም አላስታውስም፣ ግን አንደኛው ስለ ኤድስ ታሪክ ነው ያየሁት። መልእክቱ በጣም ኃይለኛ ነው እና
የቴሌቪዥን ፊልም ነበር ወይስ በቪዲዮ?
በቪዲዮ ነው እኛ ያየነው እዛ። So ያው ኤድስ ያለ reality ነው፣ አፍሪካ ውስጥ ትልቅ reality ነው እና በዛ ደረጃ ቪዲዮ ስለሱ መሰራቱ በጣም አሪፍ ነበረ። ሁለተኛው ደግሞ በጣም በጣም እንትን ያለኝ ይሄ ኢትዮጵያን ሴቶች አረብ ሀገር ሄደው እንደ ሰራተኛ ምናምን ሆኖ ተታለው እዛ ሄደው እንደ ሰራተኛ እና
ህይወት እንደ ዋዛ የሚል መሰለኝ።
እሱ ህይወት እንደ ዋዛ በጣም በጣም powerful ፊልም ነበረ፣ ቪዲዮ ነበረ እና አይ እሱን ነው የምለው። እሺ film school የለም፣ ግን ጥረት ማድረግ አለብህ። Film school እስከሚከፈት ድረስ አታቆምም። እነዚህ ሰዎች እነዚህን ነገሮች የሚሰሩት ፍላጎት አላቸው፣ ሀሳብ አላቸው እና በተቻላቸው መጠን ይሰሩታል። በዛ መቆም አለበት ነው። ሁልጊዜ መጣር አለብን ራሳችንን ለማሻሻል በትምህርትም ሆነ በምን። Film school ከሌለ ደግሞ እንደምንም ብለን ወይ መጽሐፍ ምናምን እየፈላለግን በዛ እንትን ማለት። So ጥረቱን በጣም አደንቀዋለሁ። ግን still ያስፈልጋል፣ training ያስፈልጋል።
እሺ ሉሲ፣ በእውነቱ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።